Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ምልክት ንገሩኝ። ድምጼ በደንብ ይሰማል? አሳዩኝ ምልክት። ብዙ ጊዜ ያው ሀሳባችን በጣም ጠንካራ ከመሆኑ የተነሳ በደንብ ሀሳቡን ሳናያይዘው በሚል ያው ደቂቃዎች ትንሽ እየረዘሙ ሰዎች download በተለይ ሀገር ውስጥ download ለማድረግ እንደሚቸገሩም ለመገንዘብ ችያለሁና መካከለኛ በሆነ ደቂቃ በጣም ሳይረዝም ሀሳባችንን ወደ እናንተ ለማድረስ፣ ሀሳቤን ወደ እናንተ ለማድረስ እሞክራለሁ ማለት ነው። እንግዲህ ባለፈው እንደነገርኳችሁ ያው እኔን ማግኘት የምትፈልጉ በስልክ ቁጥሬ 0944 0996 57 ላይ በኢትዮጵያ ሞባይል በቀጥታ ታገኙኛላችሁ። በዛ ስልክ ደግሞ የዋትሳፕ አድራሻ በዛው ስልክ ዋትሳፕ ላይ ልታገኙኝ ትችላላችሁ። የስቱዲዮ ስራውን አልሐምዱሊላህ ረብል ዓለሚን ጀምሬያለሁ። በእርግጠኝነት እርግጠኛ ሆኜ ነው የጀመርኩት። ስለዚህ በቅርብ ቀናት ውስጥ ስቱዲዮ ውስጥ እገባለሁ ማለት ነው። በዛን ጊዜ ደግሞ ሰዎችን ማናገር እሞክራለሁ። በተለይ በተለይ እኔ ሀሳቤ hard talk ነው። እንደዚህ ቅልስልስልስ ያለ ነገር ሳይሆን ጠንካራ ሚዲያ ሆኖ ሰዎችን በትክክለኛ ለሙስሊሙ የሚያገለግል ሰው ትክክለኛ ጥያቄ የሚጠየቀውን የህዝቡን ስሜት ወይም የህዝቡን ፍላጎት ጥያቄ የሚጠየቀውን የሚመልስ በራሱ የሚተማመን ሰው እኛ ሚዲያ ላይ ቀርቦ የሚጠየቀውን ጥያቄ በመመለስ ከህዝቡ ያለውን ሀሳብ፣ ውስጡ ያለውን የወደፊት እቅዱን ምናምን በተቋም ደረጃ በተለይና በሙስሊሙ በሚመለከት ጉዳይ ላይ ያሉ ሰዎች ጥያቄ እንዲመልሱ እናደርጋለን። Hard talk ነው የኛ። እንደው ቅልስልስ አመስግኖ ወይም ተቃቅፎ ለመሸኛኘት ሳይሆን የሙስሊሙ ቁስል የሆነውን ሰውየው ሊጠየቅ የሚገባውን ነገር በግልጽ ልንጠይቅ የምንችልበት እገሌ ከገሌ ሳንል ሚዲያ ነው እኛ አሁን የምንፈልገው። ዩቱብም ቢሆን ልክ እንደዛ ነው። ምክንያቱም ለእስልምና ምንም መስራት አንችልም። ለሙስሊሙ እስከሆነ ድረስ ግን ምንም መቅለስለስ አያስፈልግም። ሚዲያ ላይ ቀርቦ ሰዎች የሚንሾካሸኩበት ነገር በሙሉ በግልጽ የሚናገር፣ የሚጠየቅ ጠንካራ ሚዲያ፣ የሚጠይቅ ሚዲያ ነው መፍጠር የምንፈልገው እና ድጋፋችሁ በደንብ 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 ድጋፋችሁ እየደረሰን ነው። ወላሂ በጣም ወንድሞች እህቶች፣ ለመግለጽ ቃላት የለኝም። በጣም ነው በቃ እየደገፋችሁኝ ያላችሁት ከሞራል፣ ከገንዘብ፣ አልሐምዱሊላህ ረብል ዓለሚን። ሁላችሁም በዚህ ላይ ድጋፋችሁን አድርጉ። ሚዲያዎች ጠንካራ ሚዲያ መፍጠር ይጠቅመናል። በቃ አሁን እኔም በደንብ እንዳየሁት ይጠቅመናል የምለው የኛ ጉዳይ የሚያቆመን አይደለም። የሙስሊሞች ጉዳይ በተለያየ ሁኔታ እየተቀያየረ ይመጣል እና መጀመሪያ ሁሌም በምንም ነገር ላይ ዝግጁ መሆን አለብን፣ ዝግጁ መሆን አለብን። እኛ አንዳንድ ነገሮች ሲከሰቱብን እንትን አልዘገበልንም፣ እንትን አልዘገበልንም ከምንል የተሻለ ዘገባ፣ የተሻለ ነገር ለሙስሊሙን ሊያጽናና ሊያጠነክር የሚችል ሚዲያ ያስፈልገናል። ጀግና የሆነ ሚዲያ። በሌሎች አካባቢዎች ከተመለከታችሁ ሁሉም አይነት አላቸው፣ ለስላሳ አላቸው። እንትን ሰርተው ነው፣ ተነጋግረው ነው። አንተ ይህንን part ያዝ። ሁሌም ጠንካራ part አለ፣ ለማንም የማይመለስ ጠንካራ፣ ማንንም ለማንም የማይቅለሰለስ ጠንካራ part አላቸው። ለስላሳ part አላቸው። አስታራቂ የሚመስል part አላቸው። እኛ ሁሉም ለስላሳ part ነው ያለን፣ ጠንካራ part የለንም። በሚዲያም በተለያዩ ነገር ጠንካራ የሆነው part ወይም ደግሞ ጠያቂ የሆነ part እኛ ጋር የለም። ሌሎቹ ጋር እዚህ ጋር ለምሳሌ እነ አባይነህ ሲያዋክቡ፣ እዛ ጋር ደግሞ እነ ምርሃት ጣፍ ሲያዋክቡ፣ እዛ ጋር ደግሞ አስታራቂ መስሎ የሚመጣ ቄስ አለ። ልክ እንደዛ ነው። ሚዲያ እኮ ነው። ይሄኛው ሀገር ለማፍረስ የሚመስል ሲነሳ ያኛው ሀገር ወዳዱ ግን ተናበው ነው የሚሰሩት። ሁሉም አንድ ናቸው። እኛ ጋር ለስላሳው ብቻ ነው ያለው። መንግስትን ይፈራል፣ ፖሊስ ይፈራል፣ የሰዎችን ቁጣ ይፈራል፣ መጠላት ይፈራል። በቃ ቅልስልስ እንደው ሚዲያ አለው ለማለት በዘርም ይደራጃል። ጥሩ አይደለም። ብዙ የለንም፣ አለን ማለት አይቻልም። አለን ማለት አይቻልም። ስለዚህ ሊኖረን የሚገባው በተለይ በተለይ ያጣነው ጠንካራ part ነው። እኔ ጠንካራ ካልሆነ፣ ጠያቂ ካልሆነ ሚዲያ አይደለም ምንም ነገር ያስፈልገናል ብዬ አላስብም። ጠንካራ ነገር ስለሆነ ያሰብነው ኢንሻአላህ እያገዛችሁን ነው። በደንብ እንደምታግዙን እርግጠኛ ነኝ። አሁንም የባንክ account የምትፈልጉ በውስጥ መስመር ጠይቁኝ ማለት ነው። በዚሁ በ0944 0996 57 ላይ። ዛሬ ለምን መጣሁ መሰላችሁ? ትላንትና የፌዴራል መጅሊስ የአዲስ አበባ እስልምና ጉዳይ በአንድ ላይ ሆኖ የአዲስ አበባ የኢማሞች ስብሰባ አድርጎ ነበር እና ብዙ ሰዎች ደስ ብሏቸው በደስታ post አድርገዋል። ደስ የሚል ነገር እንደታያቸው አሳይተውናል። የተለመደ ባህሪያቸውን አሳይተውናል። እኔ የጠላሁትና የሰለቸኝ ይህንን አይነት አክቲቪስት፣ ይህንን አይነት የሙስሊም ባህሪ ነው እኔ የሰለቸኝ በእኔ በኩል ነው። ማንንም ሳይወክል ይሄ አስተሳሰብ በእኔ በኩል በጣም የሰለቸኝ። ለማሞገስና ለማድነቅ ለማጨብጨብ ገና ነህ። እስኪ መጀመሪያ ከማጨብጨብ በፊት ጠያቂ ሁን፣ ጠይቅ። ምን ተሰራ ምን ተደረገ ወደሚል ሂድ መጀመሪያ። ከዛ በኋላ ነው ማጨብጨብ። እንደው ማጨብጨብ ካለብህ ያስጨበጭባል ይሄ ጉዳይ ብለህ በደንብ አጥና። ወንዶች እባካችሁ ወንዶች ሁኑ፣ ወንዶች ሁኑ። እኔ በተቋሜ ላይ ሊሰራ ለመጣ፣ እሰራለሁ እችላለሁ ብሎ ለመጣ የማጨበጭብበት ምክንያት የለም። ከኔ የሚጠበቀው ምን እየሰራ ነው፣ የገባውን ቃል እንደታሰበው መስራት ችሏል ወይ ነው። ማጨብጨብ አይደለም። እርዳታ ሊሰጠኝ አይደለም የመጣው፣ እሰራለሁ ብሎ ነው። የእስልምና ጉዳይ ነው። አጅር አገኛለሁ ብሎ ታማኝ ሆኖ ሙስሊሞች ችግር አለባቸው፣ ቀዳዳቸውን የሙስሊሞችን ችግርና ቀዳዳ ሸፍናለሁ፣ መሰራት ያለበትን ነገር ሰራለሁ፣ ተቋም አልባ እንዳይሆኑ አደርጋለሁ፣ መሰባሰቢያ ተቋም እንዲኖራቸው፣ ጠንካራ ተቋም እንዲኖራቸው ሰራለሁ ብሎ ያለ ሊሰራ ይገባል ብሏል። እየሰራ ነው አይደለም ነው። ጭብጨባውን ወደዛ ጣለው። አንድ አይነት ባህሪ ነው እንዲ ያለው። በእርግጥ ሰዎች ባህሪያቸው አይቀየርም። እኔ አሁን የሙስሊም አክቲቪስቶች ላይ ምናምን ብዙ ጊዜ ፈርዳለሁ። ሰውየው እንደ ባህሪው ነው። ባህሪን መቀየር በጣም ከባድ ነው። ባህሪ አይቀየርም። ዛሬም ቢነገረው ነገም ቢነገረው አይቀየርም። እኔ ባህሪ ይሄ ስለሆነ አሁን አጨብጨብ ብትለኝ አላጨበጭብ አልችልበትም። ባህሪ አይደለም። እኔ መጠየቅ ነው። ሰርቷል፣ ጎበዝ፣ በቃ ማጨብጨቡን ትተህ የሚቀጥለው ላይ ምን ሊሰራ ነው ነው። ምክንያቱም ኃላፊነት ተሸክሟል። የኢማሞች ማህበር ላይ ወይም የኢማሞች ምንድን ነው እኔ ምን ልበለው ድርጅት ምን አላውቅም፣ ብቻ ኢማሞች የተሰበሰቡት ኢማሞች 80%ቱ የአባሽ ስልጠና ወስዶ ትክክለኛ ኢማሞች ተባረው የአባሽን ስልጠና አላህን ፈርተው ባለመውሰዳቸው ምክንያት ተባረው የተተኩ አይደሉ እንደ እነዚህ ተሸፋፍነው የመጡ በሙሉ አደገኛ አይንና ሳልነበሩ እንዴ? ዛሬ አቅፋችሁ ምናምን የኢማሞች ማህበር ምናምን ገና ዋስትና ትሰጧቸዋላችሁ። አይዟችሁ እንዳትረብሹ፣ ችግር እንዳትፈጥሩ ነው። ነገ ይሄ ኢማም ይነሳል ይነሳል ብላችሁ እንዲህ አይነት ስጋት እንዳይኖራችሁ ብሎ መድረክ ይመራል እንደ ሀጂ ጧ። ሀጂ ጧ የኢትዮጵያ ሙስሊሞች ትግል ከመጀመሩ ጀምሮ አይንና ሳደል እንዴ እጅግ አደገኛ እንደ ቂጣ የሚገለባበጥ አቋም የሌለው ሰው አይደል እንዴ? እኛ ዛሬ ልንማር ይገባል። ትላንትና እነ ሸውመርንና እነ ዑመር ኮምቦልቻን ሲያበረታታ የነበረው ዋብያ ጋር አብራችሁ እንዳትሰግዱ ዋብያን ተጠንቀቁ ሲል የነበረ ሰውዬ አይደል እንዴ? ዛሬ መድረክ ተሰጥቶት እነዛን ካደና እዚህ መጣ። እኛ እዛ ጋር እየካደ እዚህ ጋር እየካደ እየታጠበ ፊቱን እየገለባበጠ ቆዳውን እየቀያየረ የሚመጣ አምታች ሌባ አይደለም የምንፈልገው። እኛ የምንፈልገው አላህን ፈርቶ የሚሰራ ንጹህ ሰው ነው አሁን የምንፈልገው። ይሄ እኮ ቆሽሿል፣ በስብሷል። እነዚህ እኮ የአንዋር መስጊድን ገንዘብ ዘርፈው እነዚህ እኮ የቆሸሹ የበሰበሱ ከመጅሊስ እኩል ሊጠየቁ ከፈረሰው መጅሊስ እኩል ሊጠየቅ የሚገባ ሀጂ ጧ እኮ ተለይቶ አይታይም ከነ ሀጂ ዑመር ከኡመር ኮምቦልቻ እኮ ተለይቶ የማይታይ ነው። የኢትዮጵያ ሙስሊሞች ትግል ስንጀምር አንዋር መስጊድ ላይ ምንድን ነው ሲለን የነበረው? ለምንስ ነው ኮማንደር ጧ ያልነው? በእነ አቦይ ስብሐት ኮምፒውተር ምናምን ሲሸለም የነበረ አደገኛ ካድሬ አይደል እንዴ? እናንተ መለወጥ ካልቻላችሁ ተቋሙን ለውጡልን። እኛ የእናንተ ጉዳይ አይደለም። አሁን የገባችሁ ሰዎች እናንተም ንጹህ ናችሁ አይደላችሁ? እኛ አንመሰክርም ለእናንተ። ገና የእናንተ ጉዳይ ያሳስባል።
ያሳስባል። እዛው ጭቃነህ አይደለህም፣ ገና አላወቅንህም። ስለፎከርክ ምናምን አይደለም። እነሱን ጥላችሁ ስለገባችሁ አላወቅናችሁም። ገና እናንተ ራሳችሁ ምን ልትሰሩ እንደምትችሉ ማናችሁ ምንድናችሁ ገና አላየናችሁም። ብሔረተኛ ናችሁ፣ ለኢትዮጵያ ሙስሊም ነው የምትሰሩት፣ ቡድንተኛ አናቅም፣ ገና አላወቅናችሁም። ስለዚህ እየጠበቅናችሁ ነው። ስንጠብቃችሁ ከስር ገና ስትጀምሩ የምትሰሩት ነገር ደስ አይልም፣ የሚያረካ አይደለም። ትሰበስባለህ እንደ እነዚህን ኢማሞች። የተባረሩ ኢማሞች የት ነው ያሉት? በትክክለኛ መስራት የሚችሉ የአህባሽ ስልጠና ኮተቤ ሄደው ያልወሰዱ፣ የፖለቲካ አንጃ አይጫንብንም ያሉ፣ የወያኔን ትእዛዝ በመመሪያ መሰረት እኛ በእስልምና እንጂ በወያኔ ትእዛዝና መመሪያ አንመራም ያሉና የተባረሩ ኢማሞችን ተክቶ የመጣ የኮተቤ ሰልጣኝ እኮ ነው። ሻል ተሸፋፍኖ ምናምን ልክ አላህን የሚፈራ መስሎ፣ የአላህ ፍራቻ በሻሽ አይደለም የሚገለጸው። በደንብ ነው የምናውቃችሁ። በየመስጂዱ ስትሰሩ የነበሩት ሙሲባዎች አይደላችሁ እንዴ? እዛ ጋር የተሰበሰባችሁ በጠቅላላ ሳያ እንደው 10 ሰው ደህና ሰው 10 ሰው በትክክል መስጂዱ የአካባቢው ሰው የሚፈልገው 10 ሰው የለም። በሙሉ በወያኔ ካድሬ ሆኖ በነው ዑመር ኮምቦልቻ የተመረጠ ነው። ምክንያቱም መስጂዶቹን በሙሉ እነሱ አይደል እንደያዙት አናቅም። ማን የኢትዮጵያ ሙስሊሞች መስጂድ ነበረን እንዴ? እንዳለ የአህባሽ አይደል እንዴ? አህባሽ አይደል እንዴ መስጂድ ሲነጥቅ ኢማም ሲያባርር የኖረው? እነዚህ ሰዎች እነ ዑመር ኮምቦልቻ አይደል እንዴ ያስቀመጧቸው? አንድም አላህ ሱብሓነሁ ወተዓላን የፈራ በሐዲስ በስነ ስርዓት የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከትዬ እሄዳለሁ የሚል ኢማም ማን ነው የሚያስቀምጠው? አይን ላፈር ተብሎ ዋህብያ ተብሎ ነው የሚባረረው። እነዚህ ጠቅሙናል ብላችሁ ነው እንዴ ሰብስባችሁ የምታሳዩን እነዚህን ወሮበሎች? እነዚህ እንዳሉ ጠቅላላ አደገኛ አደገኛ ቦዘኔ አይደሉ እንዴ ወያኔ ያመጣቸው? አብዛኛዎቹ በጣም ጥቂት ናቸው መልካም የሆኑት። የመጀመሪያው ቦዘኔ ስና ከሀጂ ጧ ይጀመራል። የሐፊዘል ቁርአን ስለሆነ አይደለም እኛ እሱን የምናከብረው። እሱ እኮ ልክ አንድ ሰው ዘፈን እንደሚይዘው የዘፈን ግጥም እንደሚይዘው ነው ቁርአንን ያፈዘው። ሲጠቀምበት አላየንም። ዋህብያ ብሎ ከፋፋይ ቢሮ ውስጥ አይደል እንደ ጫት የሚቅመው እሱ የወያኔ ቀንደኛ ካድሬ አይደል እንዴ? እናንተ ገንዘብ ተሰጥቷችሁ ምናምን ተታላችሁ እየመጣችሁ መስጂድ አትረብሹብን አይደል እንዴ የሚለው። ይህ መጅሊስ ለኢትዮጵያ ሙስሊሞች መመለስ አለበት፣ የአህባሽ አስተሳሰብ በግድ ላያችን ላይ መጫን የለበትም በማለታችን ምክንያት አንዋር መስጊድ ላይ ያንን ሁሉ ስልክ እየደወለ እያስጠራ ሲያሳስር ያን ሁሉ ወጣት ሲያስገርፍ የነበረው ሰውዬ ዛሬ ታጥቦ ታጥኖ ሻሹን አስሮ ነጭ ለብሶ መጥቶ አይዟችሁ ይላል እንዴ? እሱ ራሱ ምን ዋስትና አለው? መፈተሽ ያለበት ሰው ነው። ምን ዋስትና አለው? በኢትዮጵያ ሙስሊሞች ላይ ሲሰራ በነበረው ነገር መጠየቅ ያለበት ሰው እኮ ነው። እኛ ለማን እንንገር? ተመልሳችሁ እዛው ትመጡና ወደ ላይ ወጣችሁ ስንል ተመልሰ ባፍጢም ትደፋለህ። ወዲያው ሰብስባችሁ ኢማሞችን ማናገራችሁ መልካም ነው አይደለም? እኔ ምንም አይገባኝም። ከእናንተ የሚጠበቀው መስጂዶች እንዴት ናቸው? አሰራራቸውን፣ የመስጂዶች አሰራር የት ናቸው? እነማን እነማን መስጂዶች ናቸው ያሉት? የመስጂዱን ቁጥር እያንዳንዱ መስጂድ ላይ ኮሚቴ እያቋቋማችሁ መስጂዱን ማጥናት ነው። ይሄ ኢማም እንዴት መጣ? ማን አመጣው? በምን መጣ? ችሎታው ምንድነው? መመዘኛው ምንድነው? የኢማሞችን መመዘኛ አልፋለሁ ብላችሁ አጣር ሰብስባችሁ ዋስትና ትሰጣላችሁ እንዴ? ለምድረ ቦዘኔ አባሽ ሆኖ ለመጣ ሁሉ እዛ ውስጥ ስንት ቦዘኔ ነው ያለው? ጋዜጠኛ ዳርሰማ እስር ቤት ውስጥ ሆኖ ያጋጠመውን ሲናገር አልሰማችሁም እንዴ? የሰማችሁ ወንድም እህቶች ያላችሁ ይመስለኛል። ኢማም የነበረ ሰው ነገር ግን ኢማም ነበርኩኝ ወር ነው 2 ወር ስልጠና ሰጡኝ፣ አሰግዳለሁ፣ ማታ ጠጅ ቤት ሄዳለሁ እኮ ነው ያለው። ሃይማኖቱ እኮ ሙስሊም ያልነበረ። እኔ እኮ አንድ ልነግራችሁ የምፈልገው የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ከመቅረቡ በፊት የወረዳ እስልምና ጉዳይ አሁን ኢትዮጵያ ውስጥ በአጠቃላይ በተለይ አዲስ አበባ የወረዳ እስልምና ጉዳይ ውስጥ ያሉ ሰዎች ምን አይነት ቦዘኔዎች እንደሆኑ ታውቋቸዋላችሁ? የክፍለ ከተማ እስልምና ጉዳይ ምን አይነት ቦዘኔ እንደሆኑ ታውቃላችሁ? ይሄን መርምራችኋል ወይስ ትፈራላችሁ? መንግስት በመና የሰጣችሁ የማይገባችሁን ነገር የሰጣችሁ መስሏችሁ ነው የምትቅለሰለሱት? ምንድነው? ፈሪዎች ናችሁ? ምንድን ናችሁ እናንተ? እንደውም ይዛችሁ የምትሄዱ እንደውም አትመስሉ። አሁን እኔ ዝም ብዬ ሳያችሁ ዝም ብሎ መንግስት ባካችሁ አይገባችሁም ነበር እናንተ አሸባሪ ናችሁ ግን ይሁን ብሎ የሰጣችሁ ነው የምትመስሉት። ሁኔታችሁን ሳይ ልክ እንደዛ ነው።
እንደዛ ነው የምትመስሉት። አትቅለስለሱ ባክን። ምንድን አንተ እኔ እውቀት አላችሁ እንዴ ቀርተናል ትላላችሁ። ምን እኔ ግራ ነው የሚገባኝ። ለእናንተ መንገር እናንተ ሰበብ ብቻ ነው የምትሆኑት። ለእስልምና ምንም መጥቀም አትችሉም፣ አትችሉም። አላህ ሱብሓነሁ ወተዓላ ምን መሆን እንዳለበት ወስኗል። ሰበቡን ግን ትክክለኛ የሆነውን ሰበብ ሙሉ። ሰዎችን ለማስደሰት፣ መንግስትን ለማስደሰት የሆነ ችግር ሲያሳ ምናምን ብላችሁ ችግር አትፍጠሩ። ትክክለኛውን ነገር ስሩ። ማንም ይክፋው፣ ማንም ይቀየም፣ ማንም ይበል፣ መሆን ያለበትን ነገር ስሩ። ያንን ሰበብ ሙሉ። በጣም እኮ አስቸጋሪ ነው። የወረዳ እስልምና ሲጀመር ሲመሰረት አንድ ሰውዬ ሃይማኖቱ ክርስቲያን ነው። በሚስቱ ምክንያት ሙስሊም ሆነ። ስለ እስልምና አያውቅም። ከዛ ቀበሌ ተጠራ። ሰውየው ግን አንድ መስሪያ ቤት ውስጥ በማኔጀርነት አገልግሏል። ያንን መስሪያ ቤት የወረዳ እስልምና ጉዳይ ሲመረጥ ምርጫ ሲደረግ አንዱ እሱን ጠቆመ። ብድግ ብሎ አልዋሸም እኔ አለ፣ ለሃይማኖቱ አዲስ ነኝ አለ። ምንም ነገር አላውቅም። እዛ መጥቼ ምንም ልሰራ አልችልም። ምክንያቱም ሃይማኖቱን ራሱ አላውቀውም። ገና ወደ እስልምና የመጣው ሰው ነኝ አለ። ያ ሁሉ ወሮ በላ የወረዳ እስልምና ምናምን ተብሎ የተመረጠ ኮተታ ኮተት ስራ ፈት ልክ የስራ ማስታወቂያ እንደተለጠፈ ስራ የሚያገኝ መስሎ ተሰብስቦ አዳራሽ ውስጥ የገባ በሙሉ እየሰማ የህወሓት ተወካዩ ኢህአዴግን ወክሎ የመጣው አንተን ነው የምንፈልገው፣ እንደውም ጥሩ ነው አለው። ከዛ ውስጥ ተነስቶ ለምንድን ነው የሰውዬን ሃይማኖቱን አላውቅም እያለ ነው? ሃይማኖቱን የማያውቅ ሰው ለእስልምና ጉዳይ፣ ለወረዳ እስልምና ጉዳይ፣ የሙስሊሞችን ጉዳይ እንዲሰራ እንዴት እንመርጠዋለን? እኔ አልችልም፣ ለሃይማኖቱ አዲስ ነኝ ሲል እንዴትስ አንተ ነው የምታስፈልገው ይባላል? ለሙስሊሞች ተቋማት ከታች ጀምሮ ላሉ ተቋማቶች የሚያስፈልጉ እስልምናን የማያውቁ አዲስ መጤዎች ናቸው ማለት ነው። መስፈርቱ ይሄ ነው ብሎ የጠየቀ የለም። የታባቱ አሽከር ነው፣ ሆዳም ነው፣ ሊልከሰከስ ፍራንክ ያለ መስሎትን የመጣው። እነሱ የፈለጉትን ይበሉ፣ አድፍጦ ዝም ነው እነሱ ጋር። ትክክለኛ ሙስሊም ጋር ሲመጣ ነው እንደ ወንድ የሚሆነው፣ አንበሳ የሚሆነው፣ የአሸባሪ ነው የአሸባሪ ነው ተብሎ እያለ ሊያስገድል ሊያሳስር የሚሄደው። እነሱ ጋር ወያኔዎች ጋር ሲደርስማ ሰውነቱ ነው የሚከዳው፣ ወንድነቱ ነው የሚከዳው፣ ሆዳም ነው። እነዚህ በሙሉ ነው የተሰበሰቡት። በዛን ጊዜ የተሰበሰቡ የወረዳ እስልምና ጉዳይ አሉ፣ እስከ ክፍለ ከተማ ድረስ ሄደው ወሮ በሎች መጽዳት አለበት። የኢትዮጵያ ሙስሊሞች ተቋም ሀጂ ዑመር ወጥተው ሀጂ ኢብራሂም እንዲገቡ አይደለም የኛ ፍቅር። እኛ ከሀጂ ኢብራሂም ጋር ፍቅር ይዞናል እንዴ? ወይስ ከሀጂ ሱልጣን ጋር ወይስ ከምክትሉ ጋር? እኛ የነሱ የተወለዱበት ቦታ ወይ ቁመናቸው ወይ አለባበሳቸው ነው እንዴ ፍቅር ያስያዘን? እነሱ ካልሆኑ ያል no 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 no፣ ይሄንን ተቋም ይቀይሩታል ብለን ነው። ተቋም የሚቀየረው ከየት ነው? እንዴት ነው ሊቀየር የሚችለው? ቆሻሻውን ለብሰው ነው እንዴ? የነ ሀጂ ዑመር ችግር እኮ ቀድሞም የነበረው እነ ሀጂ ዑመር ችግር ያመጡብን ይሄንን ቆሻሻ አብራችሁ ይዛችሁ ጠረጴዛ ስባችሁ ለዚህ ቆሻሻ ቡድን ችግር ፈጠራችሁብን። የበለጠ ተደብቆ አድፍጦ የነበረው የአህባሽ ቡድን ጌታ ሆነብን፣ ንጉስ ሆነብን፣ አፍጥጦ ወጣ። ለካ መብት አለኝ አለ፣ አነገሳችሁብን ብለን አይደል እንዴ ስንከፋ የነበረው? ዛሬ ደግሞ አድፍጦ አህባሽ ምናምን ሾሞት የመጣ ከአህባሽ መርከዝ ምናምን ተመልምሎ የመጣና ትክክለኛ ኢማሞች ተወግደው የገባ አድፍጦ የነበረ ተኩላ ሁሉ ዛሬ ደግሞ አንተ ማንም አትነካም ብለው እውቅና እየሰጣችሁብን ነው። እናንተ ራሳችሁ የምትሰሩ አትመስሉ ስትታዩ። በዚህ ከቀጠላችሁ፣ ይሄ ከሆነ መስፈርታችሁ፣ ሂደታችሁ ይሄ ከሆነ፣ ከዚሁ እንደዚህ ልፍስፍስ ከሆናችሁ በእርግጥ እኔ ብዙ እምነት የለኝም። እያየናችሁ ነው። ጭራሽ መድረክ አሁን እናንተ የታያችሁ የእናንተ ሲያሳ የእናንተ እንትን ሀጂ ጧሃ እዛ ጋር ሲያውደለድል ነበር፣ ወደዚህ መጣ። ስለዚህ እዚህ ጋር ስለመጣ የነሾመርን ቅስም ይሰብራል ምናምን። ለምን እነዚህ ትርካ ምርኬዎች እዛው ይሰባሰቡ፣ እዛው ቅስማቸው ይሰባበር፣ አያገባንም። ሀጂ ጧሃ አንዋር መስጊድ ሆኖ ስለደነፋ ምን ያመጣል? በወንጀል እንጠይቀዋለን። ብዙ ወንጀል አለበት አይደል እንዴ? አንዋር መስጊድ ኦዲት ተደርጎ ያውቃል እንዴ? ምንድን ነው የሚያደርጉት? እዛ ጋ የሞተው ማን ነው? ሸፈሉ ነው ፈሉ የሚሉት ራስ እርስ በርሳቸው አይደል እንዴ ሱቅ እየሸነሸኑ ለቤተሰባቸው ለራሳቸው የሚይዙ ሊጠቀሙ አይደል እንዴ? ለሙስሊሞች ሊጠቅሙ ነው እንደሚመጡት። እኔ የሞተን ሰው መውቀስ አልፈልግም። ነገር ግን አንድ የሞተ ሰው በጣም መልካም ስራ ሲሰራ አላህ ይቀበለው ስራ ሰርቷል ይላል። ወቅቱም ሄደ እንደዚህ አይነት ውጋት ተክሎ ነው ሄደ ይባላል ያለ ነው። እንደዚህ አልነበር እንዴ የሚያደርጉት? መሀከል ላይ ጫት እንዲከምረው ሴቶች ሂጃብ ይሸጣሉ፣ እነሱ መንዙማ ከፍተው ጀለብያቸውን ምናምን አድርገው መሀከል ላይ ዙርባ ጫት የመርካቶ ይዞ ከማን ጋር፣ ከእስልምና ጋር፣ ከተውሂድ ጋር ወይስ ደግሞ ከማን ጋር እልህ እንደያዛቸው የማይታወቁ ሰዎች ነበሩ አይደል እንዴ? በጠቅላላ የተሳሰሩ እነዚህ እኮ ገና ወደ እስልምና መምጣት አለባቸው። እስልምና አልገባቸውም። እንኳን ሸክም ኃላፊነት ልንሰጣቸው የአንድን አካባቢ መስጂድ እንደ ኢማም ሆኖ ሊመሩ እነዚህ አቀጣጠራቸው፣ አመላመላቸው፣ አመጣጣቸው ይህን ሸክም የሚሸከሙ ሆነው አይደለም። ይህን ትከሻ አዘጋጅተው አይደለም። ለውንብድና የምን የመጡት እንዳለ ሰርተፊኬት ካርድ ትሰጡልናላችሁ እንዴ ለምድረ ወንበዴ? ምን እንዳይጎዷችሁ ትክክለኛ ምርጫ ተደርጓል ተብሏል። በአጠቃላይ መንግስት አውጇል፣ እውቅና ሰጥቷል። ምን እንዳያደርጉ ነው እንዲህ አይነት እንትን ውስጥ የገባችሁት? ወይስ ደግ ናቸው፣ ጎበዝ ናቸው፣ በጣም ቻይ ናቸው፣ ሰብሳቢ ናቸው፣ ቆሻሻውንም ኮተቱንም ተርካምርኪውንም ለብሰው የሚሄዱ ናቸው? ምን ይሄ የኢኽዋን እንትን ነው እንዴ ያለኝ? ምንድን ናችሁ እናንተ? ምንድን ነው? ማንም አይነካችሁም እንዳታስቡ እኮ ነው ያለው። ማንም አይነካችሁም። እራሱ መነካት አለበት። ከሀጂ ጦሃ በላይ መነካት ያለበት አለ እንዴ? በምን ምክንያት ነው ኮማንደር የሚባል ማዕረግ የተሰጠው? በዛን ጊዜ የነበረው የወያኔ ታጣቂ ለኛ ጠላታችን ነበር። ከጠላታችን አንዱ ያንን ታጣቂ የሚያዙ ኮማንደሮች ናቸው። ከአዛዦቹ አንዱ ጦሃ ነበር አደል? ሙስሊሞችን ለማስገረፍ ለማስበላት እሱ ሆዱን ነው፣ አወዳይ አይጉደልበት እንዴ፣ ሀኒድና ሩዝ አይጉደልበት። ሚስቱ ልጁ ይሰራሉ መጅሊስ አይደል እንዴ? የሚስቱ ህይወት ምናምን እንደዛ family trading ነው። ይባረሩበት እንዴ? ገቢ ቀንስ እንዴ? ቤንዚን መቅጫ ይጣ እንዴ? መኪናውን ሸጦ ይቃ፣ መቃሚያ ይጣ። አወዳይ ለምዷል ጧት ጀምሮ ፏ ብሎ እና እሱ ስለ ሀጂ ጧ፣ ስለ እስልምና፣ ስለ ሀጂ ዑመር፣ ስለ ሱፍያ፣ ስለ ገለመኔ ምን ያውቃል? ማንም ይምጣ ይሰራል። ሆዱን ነው። እዛ ውስጥ ማንም ቢመጣ የሚሰሩ ትላንትና ሸውመርን ሲያበረታቱ የነበሩ ልንለያይ ነው መለያየታችን ተዋረድን በየቢሮ ሲሄድ ምናምን የሚሉት ዋና እነ ሸውመርን ሲያነሳሱ የነበሩ ዋና መከታ የነበሩ ሰዎች አይደሉ እንዴ? በፊት ለፊት አየናቸው ጅቦችን። እናንተ ደግሞ እውቅና ትሰጡልናላችሁ እንዴ? መልሳችሁ ምንድነው እውቅና የምትሰጧቸው ለነዚህ? እናንተ በ3 ዓመት ውስጥ ለኢትዮጵያ ሙስሊሞች ብቃት ካላችሁ፣ ችሎታ ካላችሁ፣ የእውነት ልትሰሩ ከመጣችሁ እናንተም ለ100 ዓመት የሚበቃ መሰረት ጥላችሁ መሄድ አለባችሁ ነው ብለን የምናስበው። ለ100 ዓመት ለ50 ዓመት የሚሆን መሰረት የምትጥለው እና ሀጂ ጧሃን ይዘ እነዚህን ደግሞ የአህባሽ ጥርቅሞች ይዘ በየመስጂዱ ጠንካራ ሰዎችን ሲያስወቅጡ የነበሩ ኮተቤ እነ ጸጋዬ ኃይለማርያም መልምለው የላኳቸውን ይዘ ነው ሳትታጠብ ነው። አሁንም እነዛም መግለጽ ያቅተኛል። ምንድነው ሙስሊሙ ግን ምንድነው? የመንግስት ባለስልጣን አካባቢ ስትደርሱ ሽታው ሲሸታችሁ ስልጣን ስትመጡ ወንበር ላይ ስትቀመጡ ምንድነው? እኔ የሙስሊም ነገር አይሆንም ለስልጣን ልበል እኔ አላ ግራ ነው የገባኝ። በእውነት ነው ምንም አላማራችኝም። ደግሞ ለእናንተ ደግሞ አናዝንም። ወላሂ ወላሂ እነዚህ አህባሾች እያልን እነዚህን አህባሾች ሁኔታቸውን የምንገልጸው ወላ ዑመር ኮምቦልቻ ወላ የምንፋለመው እናንተ ትምህርት እንድትወስዱ ነው። ለእናንተ እያገዝን አይደለም፣ ወይም ለእናንተ እየተበቀልን አይደለም። የግል ጉዳይ የላችሁም። እናንተ ትምህርት እንድትወስዱ ነው። የተንገበገብንለት ተቋም እንዳለን እንደተጎዳን እንድትረዱ ነው። በደላችንን እንድትገነዘቡ ነው። እናንተ ምንም ስለሆናችሁ አይደለም እዛ ስልጣን ላይ የምትቀመጡት፣ መስራት ከቻላችሁ ነው። ምንም ስለሆናችሁ አይደለም። መስራት ትችላላችሁ ወይ? ለኢትዮጵያ ሙስሊሞች ጥቅም መስጠት ትችላላችሁ ወይ? ተቋሙን ትቀይሩለታላችሁ ወይ? አባት ተቋም እንዲኖረው ታረጉላችኋል። ከመስጊዶች መስጂዶች ዋና የመጀመሪያ መስጂድ ኮሚቴና ኢማም ነው መታየት ያለበት። የኢትዮጵያ ሙስሊሞችን በአብዛኛው ከአንድነት ያፈነገጡት፣ ከተውሂድ ያፈነገጡት፣ ግራ የተጋቡት፣ እየተዋከቡ ያሉት እውቀት የሌላቸው የታችኛው ማህበረሰብ ክፍሎች ናቸው። የታችኛው ማህበረሰብ ክፍሎችን እንደ ፊሊት እንደነፋ ጉንዳን እንደምታባረረው እያባረረ ያለው ወሮ በላው ኢማምና ወሮ በላው ኮሚቴ ነው ሆዳሙ።
ከየቦታ የመጣው ዱርዬ እነዚህን ማጽዳት ነው። የኢትዮጵያ ሙስሊሞች መጀመሪያ መስጂዶቻቸው ያገናኟቸዋል። መስጂዶቻቸው የራሳቸው መሆናቸውን፣ ቤታቸው መሆናቸውን፣ መገናኛቸው መሆናቸውን፣ አላህን የሚያመልኩበት መሆናቸውን፣ እንደዚሁም የሚተዋወቁበት መሆናቸውን ሲያውቁ ወንድማማችነቱ እየመጣ ይሄዳል። አንደኛው ወንድሙ ለአንደኛው ያስተምራል። ዳዕዋዎች፣ ደርሶች በደንብ መሰጠት ይጀምራሉ። ፍቅር ይመጣል። ያልገባው አሃ ይሄም አለ ለካ ይላል። መጀመሪያ መጥፎ ጠረን ስለተለቀቀበት አንድ ሰው ዳዕዋ ሊያደርግ ሲነሳ ተነስቶ ይወጣል። ምክንያቱም መጥፎ ጠረን ስለተለቀቀበት ነው። አሁን ግን እንደዚህ አይነት ኮሚቴዎች፣ እነዚህ አይነት ያንን ሲያደርጉ የነበሩ ኢማሞች ባሉበት ምን ልትሰሩ ነው? እነሱን እውቅና ሰጥታችሁ ምን ልትሰሩ ነው ታዲያ? ለምን እነ ሾመርን አባረሯቻቸው? ለምን እነ ቃሲም ታጁዲን ሄዱ? ምንድን ነው ትርጉሙ? ይሄ ራሱ ልክ የኢህአዴግ አሰራር፣ ኢህአዴግ እየተቸገረበት እዚህ እየተንደፋደፈ አንዴ ይቆማል፣ አንዴ ባፍጢሙ ይደፋል፣ አንዴ ይቆማል፣ አንዴ ይንገዳገዳል። ምንድን ነው ቅማሉን አላጥብም ብሎ አይደል እንዴ? ልምድ ያላቸው ምናምን ብሎ ሲዘርፉ፣ ሲበሉ፣ ሲቦጭቁ፣ ሲያስፈጽሙ፣ ሲያርዱ፣ ሲያሳርዱ የነበሩ የህወሓት ዋና ቀንደኛ ተላላኪ ሲጠሩት አቤት ሲልኩት ወዴት ሲል የነበረ ስለ ህዝቡ ማይጨነቅ በሙሉ እሱን አቅፎ እሄዳለሁ ብሎ አይደል እንዴ ብልጽግና ስሙን ብቻ ቀይሮ አሁንም እየጎተቱ እንደ ገመድ ጉተታ የሚወዛወዘው? እናንተ እንደዚህ ነው የፈለጋችሁት? እኛ ለወጥናችሁ እና ጁመርን ወደዛ ምናምን ሄዱ። ከዛ በኋላ እናንተ ገብታችሁ ኢማሞቹን እና ጅጧን ይዛችሁ ልትሄዱ ምንድን ነው የምትቀልዱት? ማላይ ነው የምትቀልዱት? አስተካክሉ። ተሰበሰባችሁ እንድትባሉ ነው። ስራው ግራ ከገባችሁ እንደገና ቁጭ በሉና ተሰብሰቡና ከየት እንጀምር በሉ። ምንም ሳይገባ እኔ ግራ ነው የገባኝ። ምን ሊያደርግልን ነው አጅጧን የምትሰበስበው? መድረክ ተሰጥቶት ምናምን አይ ተሰሚነት አላቸው፣ ለሁለት ተከፍለዋል እና ጅጧ ወደዚህ ክደዋል። እንደዚህ አይነት ማጭበርበር አይፈልግም አላህ Subhanahu Wa Ta'ala። እኛ እዚህ ጋር እንደ እንትና ለያይልተን ከፋፍለን የፖለቲካ ጨዋታ ተጫውተን አይደለም መሻገር የምንችለው። ወደደም ጠላም ተዋጠለትም አልተዋጠለትም እውነት የሆነ ትክክለኛ ነገር ይሰራል። ለትክክለኛ ነገር እንታገላለን፣ ህይወት እንከፍላለን። አላህ Subhanahu Wa Ta'ala ይረዳናል። በዚህ መንገድ ነው መሄድ ያለብን። ይሄ ሲያሳ ምን ይሄ ስልት መሆኑ ነው እንዴ? የደከመ የሞተ ስልት ብልጽግናንም አንድ እርምጃ አላስኬደውም። ምንድን ነው እዛ ውስጥ ካድሬዎች አላችሁ እንዴ? ምን አይነት ነገር ነው? በጣም እኮ ነው የሚያሳፍረው። ትላንትና እኔ አይቼ በጣም ነው ያፈርኩት። መገንዘብ ይቻላል እኮ። ትላንትና ከነዚህ ሰዎች ጋር ሆነው ከአባሾች ጋር ሆነው ምን ሲሉ እንደነበሩ ሲፎክሩ የነበሩ ሰዎች ዛሬ ተገልብጠው እጥፍ ብለው ደግሞ ወንድማናታችን ምናምን። እኛ ወንድማማችነት የሚባል ድርሰት አንፈልግም። ይሄ ወንድማማችነትን አንተ መጀመሪያ እስልምናን ፈልግ፣ እስልምናን ተረዳና እስልምናን እወቅ። አላህ Subhanahu Wa Ta'ala ያዘዘህን እወቅ። ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ እወቅ። ያንን ስትሄድ በዛ መንገድ የሚሄደውን ወንድምህን መንገድ ላይ ታገኘዋለህ። ዝም ብለን እንደ ጎረቤት ፍቅር ና ወንድሜ ነው። ይሄ ወንድም መተቃቀፊያ ምናምን አይደለም። በእስልምና ነው የምትተሳሰረው። ወንድም የምትሆነው በስምህ አይደለም፣ በእስልምና ነው። ስለዚህ እስልምናን ያዝ። እስልምናን ያለዘ ከአንደኛው ጋር አንተ ተቃራኒ ነው የሚሆነው። ለእስልምና አይንና ሶነህ ምንድነው ወንድም ልታደርገው የምትችለው? ምንድን ነው? እነዚህን ሰዎች ከኢማምነት ማሰናበት በቀል ነው፣ መበቀል ነው። ለብዙ ጊዜ በጥፋት ላይ የነበሩ ሰዎችን ማሰናበት እና ወይም ደግሞ እነሱን አሁን መሰብሰብ ራሱ አያስፈልግም። መሰናበት ያለባቸው ጊዜ እስከሚደርስ በዛው ይቀጥሉ። መጅሊሱ ሌላ እነዛን ሰዎች ሸኝቶ የተሻሉ ሰዎችን ወይም የነበሩትን እንትኖች እንዴት እንደሚመልስ ማስተካከል ማዘጋጀት አለበት። በተዋረድ የምሁራኖችን፣ ጋዜጠኞችን፣ የሚዲያ ሰዎችን እንደዚሁም ግለሰቦችን ማወያየት አለበት። እነዚህን ከማወያየቱ በፊት እነዚህ እኮ ጨርሰው ሰርተው ጨርሰዋል። ከሰሩት ውስጥ አበላሽተው የኢትዮጵያ ሙስሊሞችን አድምተዋል። አሁን እነሱን ቁጭ አድርገን የምናወያይበት ምንም ምክንያት የለም። የምንራመደው የህዝቡን ፍላጎት እየጠበቅን ህዝቡን እናወያያለን። ህዝቡ በሚለው መሰረት እርምጃ እየወሰድን እንሄዳለን። የመጀመሪያ እነሱን ታወያያላችሁ እንዴ? መጀመሪያ ልክ ዶክተር አብይ ሲመጣ እና ኡመር ኮምቦልቻን አምጥታችሁ ጠረጴዛ ላይ አስቀምጣችሁ የተወያያችሁ ቀን አይደል እንዴ የኢትዮጵያ ሙስሊሞች ገመና የበለጠ የወጣው? ክርስቲያኖች እባካችሁ ድረሱልን ተብሎ ጥሪ እስኪጠሩ ኑ ተጋደሉ ሙስሊሞች እስኪባል ድረስ ያንን ወንበር በመስጠታችን፣ ወንበር ባንሰጥ ኖሮ ተሸማቆ ጫማውን ይዞ እንደሮጠ በዛው ይቀር ነበር። ይሄ ነው እኛ ትክክል አይደለም የተሰራው ነገር። እነሱ አላህን ሳይፈሩ፣ አላህን ሳያፍሩ፣ ሰዎችን ሳይፈሩ፣ ሰዎችን ሳያፍሩ በፖለቲካ ብቻ ተጠምቀው መጥተው አላህን የሚፈሩ ኢማሞችን አባረው ሌሎችን ያስቀመጡ፣ እነዛ አላህን የሚፈሩ ኢማሞች ሲባረሩ እሺ ብለው ገብተው በእነሱ ምትክ የተቀመጡ ሰዎች ቁልጭ ብለው ሳያፍሩ እኛ እናንተ ልክ አይደላችሁም ማለት እንዴት እናፍራለን? እናንተ ትነሳላችሁ። መጀመሪያ የነበራችሁት በአባሽ ጠመቃ ውስጥ አንጠመቅም በማለታቸው የተባረሩ ኢማሞች በግፍ ስለተባረሩ ቦታቸው ላይ ይቀመጣሉ ማለት እንዴት እናፍራለን? ሀቅ መፍረድ እንዴት እናፍራለን? ሀቅን መፍረድ እንዴት እንደ በቀል እናየዋለን? ምንድን ነው ችግሩ? ዘላለም አንድ ቀን ጥንካሬ የለም። ሲያሳ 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 ብቻ ነው። ያውም ወንዝ የማያሻግር ሲያሳ፣ የትም የማያደርስ ሲያሳ። ለምን በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ያንን ሁሉ ነገር ካደረገ በኋላ ሀጂ ጧ አልበቃ ብሎት የኢትዮጵያ ሙስሊሞች እያለቀሱ አልበቃ ብሎት ሲያሞግሱ ቆይተው ከዛ በኋላስ ምንድን ነው የሆነው? ምንድን ነው የሆነው? ከዛ በኋላ ሁላችንም የምናውቀው አይደል እንዴ? ይሄ ለውጥ ከመጣ በኋላ አደባባይ ላይ ቆሙ ዋሃብያን ተጠንቀቁ አይደል እንዴ ያለው በግልጽ። አሁን ይሄ ሰውዬ አንድነት ወይም ወንድማማችነት ያውቃል፣ ይገባዋል። ምክንያቱም እነ ሾመር ይቀጥላሉ ብሎ ነው ለወዱ ነው። ከዛስ መውደቃቸውን ሲያውቅ እዚህ ጋር መጣና ምርጫው ምርጥ ነበር፣ በጣም ደስ ይል ነበር፣ እኔ ውስጡ ስላለው ነው፣ ኢማሞች አትፍሩ፣ በህገ ወጥ መንገድ የመጣችሁ በቋፍ እንዳሉ እኮ ያውቃል፣ አትፍሩ፣ ማንም አይነካችሁም። እኔ 3 ዓመት በጣም በሚገርማችሁ ሁኔታ እነ ሀጂ ዑመር ትላንትና ነው የተሾሙት። ታውቃላችሁ አይደል? ትላንትና የተሾሙት ምንም ነገር ሳይሰሩ ነው የወጡት የተባለ 3 ዓመት ነው። 3 ዓመት ትልቅ እንዳይመስልህ። ጥበብህን ተወው። ያንተን ጥበብ፣ ያንተን ስልት፣ ያንተን እንትን በቃ ጥበብህን። አሁን የኢትዮጵያ ሙስሊሞች መንግስት ፈቅዶ ነው፣ በቃ መንግስት ተባብሮ ነው። የኢትዮጵያ ሙስሊሞች ጥበብ፣ የመሪዎቹ ጥበብ ምንም የትም አላደረሰም። የመንግስት ትብብር ጭምር ነው። መጋደል፣ መፋጨት ብዙ ደረጃ ልንደርስ ነበር። ጥበብ ተብሎ ነው፣ ሂክማ ተብሎ ነው። ኧረ እባካችሁ ምንድነው የምትሰሩት ስንል ሂክማ፣ ዛሬም ሂክማ። ምንድነው ከላያችን ላይ ሂክማ የተሰፋው? ከአላህ በላይ ሂክማ ያለው የለም። እኛ የመጀመሪያው እርምጃችን ሀቅ ቦታው እንዲመለስ ማድረግ ነው። ሀቅ ቦታው እንዲመለስ ማንንም አንደበድብም፣ ማንንም አንመታም። ኢማሞቹ እንዳሉ ሆነው መጀመሪያ ህዝብ ማወያየት ነው። ድጋፍ የመጀመሪያው የህዝብ ነው፣ ከህዝብ ነው። ከታች ስሩ ህዝቡን፣ ኢማሙን ተውት። ህዝቡ የሚወስነው ውሳኔ በማንኛውም አካል ላይ ተፈጻሚ ይሆናል። ቀላል ነው። እናንተ አይደላችሁም የወሰናችሁት፣ ህዝቡ ነው። ስለ ኢማሞቹ ይናገራል። በየሰፈሩ ያለው ችግር ያወራል። መስጂድ ውስጥ ያለውን ችግር ይናገራል። በየደረጃው በአባሽ አስተሳሰብ የደረሰበት ይናገራል። ሁሉም ያስቀምጠዋል። እናንተ ትሄዳላችሁ ሀሳባችሁን። አሁን ግን በቀጥታ መጣችሁ፣ ስልጣን ላይ ተቀመጣችሁ፣ ኢማማችሁን ማንም አይነካችሁም፣ አይዟችሁ አላችሁ። ምን ማለት ነው? ይሄ መስተካከል አለበት። መጠየቅ ያለባቸው ሰዎች ወስደን በህግ ኢማም ነበር ባንጠይቃቸው እንኳን ያ ቦታ ሰዎች ሊማሩበት ይገባል። ሰዎች የአካባቢ ሰዎች ሊተዋወቁበት ይገባል። መስጂዶች የአካባቢው ማህበረሰብ መስጂዶች ሊሆኑ ይገባል። ስለዚህ እነዚህ ቦታዎች ላይ የሚቀመጡ ኢማሞች ከየት እንደመጡ እንዴት እንደመጡ በደንብ መጣራት አለበት። ምንም ነገር ሳናቃቸው በቀጥታ ወዲያውኑ እውቅና ድጋሚ እውቅና ሰጥተን ማንም አይነካችሁም። ያውም ደግሞ ይህንንም እንትን የሚሰጠው ሀጂ ጧ ነው። እዚህ ጋር አሁን በተወከሉት ሰዎች አካባቢ የ confidence ችግር የሚታይ ይመስለኛል። እና በደንብ አድርጋችሁት፣ እኔ ወሬ ማብዛት አልፈልግም፣ ግን እናንተም ራሳችሁ ገና አልተፈተሻችሁም፣ አልሰራችሁም። ከመጀመሪያው ስትሰሩ ከየት እንደመጀመር እንዳለባችሁ እወቁ። ከየት ነው መጀመር ያለብን በሉ። በቀጥታ ኢማም ትሰበስባላችሁ እንዴ? እነዚህ ሰዎች ይቀየራሉ?
ለሆዳቸው ለደሞዛቸው ካልሆነ በስተቀር አይምሯቸው አይቀየርም። እኛ የምንፈልገው በሁሉም ቦታ አይምሮ የተቀየረ፣ አላህን የሚፈራ፣ ሰዎችን መቀየር የሚችል፣ የእውነት ላላህ ብሎ የሚሰራ ነው። ለሆዱ ብሎ የሚሰራ ምንጊዜም ከፊት የሚያስቀድመው ሆዱን ነው። አይተነዋል፣ ደርሶብናል፣ ችግሩን አይተነዋል። ሃይማኖቱን አያውቅ ፖለቲከኛ ቢመጣ ነገ እናንተ ታልፋላችሁ፣ ልትወርዱ ትችላላችሁ። አንፈልጋችሁም ልንላችሁም እንችላለን። 3 አመት ነች። በ3 አመት፣ በ2 አመት፣ በ1 አመት ውስጥ ግን እናንተ መስራት ያለባችሁ እንደዚህ አይነት ለውጥ ነው። መሰረት አላህን የሚፈራ፣ ህዝቡ የሚወደው፣ ለሰው ሰዎች የአካባቢ ሰዎች ያመኑበት ኮሚቴስ የአካባቢ ሰው ምን ያክል በሽምግልናው ያምናል፣ ትልቅ ሰው ነው ብሎ ያስባል። እድሜውን አይደለም፣ ምን ያክል ተወዳጅ ነው፣ ምን ያክል ታማኝ ነው፣ ምን አይነት ገቢ አለው። ምክንያቱም ከመስጂዱ የሚቦጠቡጥ መስጂድ ውስጥ ደሞዝ የሚከፈለው ኮሚቴ አንፈልግም። ለመስጂዱ የሚሰራ ነው፣ ካለውም የሚያካፍል ነው። እኛም ያስፈልገን የአካባቢ ሰዎች የሚያከብሩት ተደማጭነት ያለው ማን ነው? ሁለተኛ እስልምናው ምን ያህል ደረጃ ላይ ደረሰ ነው የሚለው ተመልምሎ ነው ኮሚቴ መሆን አለበት። ከወሮ በላ መጽዳት አለበት። ኢማም ምን አይነት ኢማም ነው? ሰዎችን በምን የሚያዝ ነው? በሰዎች ዘንድ ተወዳጅ ነው? ምን ያክል ትዕግስተኛና ለመስጂዱ ኢማምነት ለአካባቢ ኢማምነት የሚመጥን ነው የሚለውን እስላማዊ እንደዚሁም ባህሪያዊ አህላቁን ተመዝኖ ኢማም ሆኖ መቀመጥ ነው ያለበት። እንዴ እዚህ እኮ ወለዬ ሆኖ ከመጣ ወለዬ ኢማም ፈልጎ ያመጣል። ኦሮሞ ከሆነ ኦሮሞ ኢማሙ ምክትል ኢማም ያመጣል፣ ኮሚቴ ያመጣል። ስልጤ ሆኖ ከተቀመጠ ምክትል ኢማም ስልጤ ያመጣል። ምንድን ነው ከዛስ የአህባሽ አስተሳሰብ ያላቸው መስጂዶች ላይ እንደፈለጉ ስለሚፈነጩ መንግስት የሰጣቸው ስለሆነ አንፈልግም። ባካችሁ አታሰልቹ። ነጭ እንዴ ምንድነው? ሙስሊም እኮ ብዙ ነገር ያውቃል፣ management ያውቃል፣ ይገባዋል። ብዙ መረጃ ማስረጃዎች ልንማርባቸው ልንሄድባቸው የምንችላቸው ብዙ እንደ መማሪያ የሚሆኑ ነገር ትተውልናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚሁም ባልደረቦቻቸው። እኛ በጣም ልንደናገር አይገባም። ግን ወንበር ላይ ስንቀመጥ ግር አይበለን፣ ግር አይበለን። ያ ወንበር በጣም አደገኛ ነው። አላህ ፊት ለመጠየቅ ከኛ ከሌላው ተራ ማህበረሰብ የበለጠ በጣም የቀረበ ነው። የሙስሊሞች ተቋም ነው። ሙስሊሞችን የሚወክል ነው። አንተ ስለፈለክ ተመካክረ ይቅርታ ብናደርግለት ለእነንትና የምትለው አይደለም። መቀጣት ያለበት ይቀጣል። የሙስሊሞችን ንብረት ማስረከብ ያለበት ያስረክባል። እዚህ ጋር አዘኔታ፣ ርህራሄ፣ ሂክማ ምናምን የሚባል የለም። እዚህ ጋር መወሰን ያለበት ከጥቅም አንጻር ነው። ከምን? ከሙስሊሞች ጥቅም አንጻር። ሁሉም አንድ አይነት ናቸው። የመስጂድ ኮሚቴና ኢማም እኮ አይለይም። ሌላ ቦታ የመስጂድ ኮሚቴና ኢማም አይለይም። እንዳለ ህወሓት ያዘዘውን አይደል እንዴ የሚያንጸባርቀው? እስኪ ወደ ኑር መስጂድ እንሂድ። ከኑር መስጂድ ተነስተው አይደል እንዴ አንዋር መስጂድ የሚመጡት? ከኳስ ሜዳ መስጂድ አይደል እንዴ አንዋር መስጂድ መጥቼ ዳዋ የሚያደርጉ ልጆችን በዱላ ሰባብራለሁ ምን የአባቱ ቤት የሚመስለው ሁሉ ነበር አይደል እንዴ? መስጂዱ የአባቱ ቤት እንደፈለገ የሚያደርገው አሸባሪን ጠራርገዋለሁ ዋህብያ ምናምን እያለ የኑር መስጂድ ኢማም ነው። አንዋር መስጂድ መጥቶ ያዛል። አንዋር መስጂድ መጥቶ ዳዋ እንዳያደርጉ ይከለክላል። ዳዋ ሰዎች በሚያደርጉበት ሰዓት የነሱ ዳዋ እንዳይሰማ ማይክራፎኑን ያጨናንቃል። አምኖ ቢሆን፣ አላህን ፈርቶ ቢሆን፣ ተውሂድ ቢኖረው እንደዛ ቢጮህ ጥሩ ነው። አይጮህም። ኪላፍ ለመፍጠር እስልምና በትክክል እንዳይታይ ዋህብያ በሙሉ ተብሎ እንዲሸፈን ከኑር መስጂድ እየበረረ ይሄዳል፣ እየበረረ ይመጣል አንዋር መስጊድ አላህ ሞሰሊ ለማለት። እነዚህ አይነናሶች ለእነዚህ እነሱ አላህን ለማስቆጣት ያላፈሩ እናንተ አሁን የተማር እናንተ እኮ አትመጥኑም ለማለት ታፍራላችሁ እንዴ? እነሱን ይዘን እንሂድ እንዴ? ለምን እንደው የፈለገ ሰዓት አይነድም? እነሱን ይዘን እንሂድ እንዴ? እነዚህ ቆሻሻ ምን ለውጥ ሊያመጡ እነማንን ማናቸውና ከበቂ በላይ እኮ ነው ያየናቸው። ማስረጃ አንፈልግ፣ ጥያቄ አንፈልግ፣ ማነህ ምንድና ከበቂ በላይ ነው ያየናቸው። አይተናቸዋል፣ በደንብ ታይተዋል። እነዚህን ይዞ መሄድ አይቻልም። ስለዚህ የመጀመሪያ የኢትዮጵያ ሙስሊሞች ተቋም ይህ ተቋም ነው። ይህ ተቋም በየደረጃው መጀመሪያ የኢትዮጵያ ሙስሊሞችን ነው ከክልል እስከ ከተማ ማነጋገር ያለበት። በየደረጃው ማህበረሰቡን እያቀረበ ማህበረሰቡ በተቋም ላይ ያለውን ራዕይ ማየት አለበት። የአክቲቪስቶችና ጥቂት አብረው የከበቡትን ዙሪያው ያሉ ሰዎችን አስተሳሰብ አይደለም ሊሰራ ማሰብ ያለበት። የኢትዮጵያ ሙስሊሞችን ሀሳብ ነው። የኢትዮጵያ ሙስሊሞችን ሀሳብ አክቲቪስቶቹ ይሄ በተመረጠው አካል ዙሪያ ያሉ ሰዎች አውቀው ተረድተዋል፣ ችለዋል፣ ተገንዝበዋል፣ አይታወቅም። በየደረጃው ህዝቡን አናግሩ፣ ህዝቡን ሰብስቡ። መጀመሪያ እከከኝ ልከክልህ የምታውቁትን ሰዎች በየመድረኩ ሁሌ የምናውቃቸው ሁሌ የምናያቸው ዛሬም ከበደ ነገም ከበደ ከነገ ወዲያም አየለ እየሰበሰባችሁ ምንም ለውጥ አታመጡም። ስንቴ ነው የምትሰበሰቡት? አንድ አይነት ሰዎች ወደ ህብረተሰቡ ውረዱ፣ ጠይቁት፣ ህዝቡ አናግሩት። ይገባዋል የተቋም ነገር፣ ስለ ተቋም ተገንዝበዋል። ተቋም ምን ይሰራል ያውቃል። እስኪ ውረዱና ነገሩት። ተቋም ከተገነዘበ ምን ይፈልጋል ከተቋሙ? በተቋም ምክንያት ምንድነው የተጎዳው? መስጂዱን እንዴት ነው ያየው? መስጂድ ውስጥ ያለው ነገር ምንድነው? ወረድ ብላችሁ ህዝቡን አናግሩት። እያዋቀራችሁ ኮሚቴ መሰረት አድርጉ። ህዝቡን እላይ አትንጠልጠል፣ መሰረት አድርጉ። እነዚህ ኢማሞች በፊት የነበሩ ሌሎችም ብዙ ብዙ ለኢትዮጵያ ሙስሊሞች አይንና ሲሆኑ፣ ለመስጂዶች ችግር የሆኑ፣ ለእድገታችን ጸር የሆኑ፣ በጣም ለከፋ ልዩነትና ንቁሪያ ምክንያት የሆኑ ሰዎች በቀጥታ የወያኔን ስትራቴጂ እሱ ጊዜ አለው። ስልክ ገብቶብኝ ነው እና እሱ በጊዜ ሂደት ይታያል እነማን እንደሆኑ። አሁን ወደ ህዝቡ ውረዱ፣ ህዝቡን አነጋግሩ፣ ህዝቡን አነጋግሩ። የመጀመሪያ እዚህ ጋር መታችኋል። አሁን ህዝቡን አላገኛችሁትም። እስካሁን ያገኛችሁት ህዝብ የለም። የመጀመሪያ ልክ እንደ ተቋም እንደ ህዝብ ተቋም መሪዎች መጀመሪያ ልክ ቦታችሁን ከተረከባችሁ በኋላ ሁኔታውን አጥሩ ህዝብን በተዋረድ እንዴት ነው ልናገኘው ልናናግረው የምንችለው፣ ከህዝብ የምንወስዳቸው ነገሮች ምን አሉ የሚለውን መጀመሪያ ከህዝቡ ውሰዱ። እከከይ ልከክል ወደ ሌላ ሲያሳ ምናምን ቅያስ ውስጥ ከመግባታችሁ በፊት ወደ ህዝቡ ውረዱ። ከዛ ህዝብን መሰረት አድርጉ። መንግስትም እንዲደግፋችሁ ከፈለጋችሁ፣ ሌሎችም ክብር እንዲሰጧችሁ፣ ማንኛውም ህዝብን መሰረት አድርጋችሁ ውጡ። ህዝብን መሰረት ያደረገ ነገር አይናጋም። ከዛ በኋላ ነው የኢማሞች ለሙስሊሞች ማን ያስፈልጋል፣ ማን መቀጠል አለበት፣ ማን መንጠባጠብ አለበት በግልጽ የታወቀ ነው። ያ በሂደት ይሳካል። የመጀመሪያ ህዝባዊነታችሁን አረጋግጡ፣ ወደ ህዝቡ ውረዱ። እኔ ይሄ ነው ምክሬ። አሁን ትላንት ያደረጋችሁት ነገር እኔ ከቀበሌ ስብሰባ ላይ ይቻላል ምንም አልተመቸኝም። የሚቀየመኝ ካለ ይቀየመኝ። በዚህ አጋጣሚ ያው ድጋፍ ማድረግ የምትፈልጉ ሰዎች ቅድም ነግሬያችኋለሁ። በ0944 099657 ላይ በዋትስአፕም እንደዚሁም በቀጥታ መስመርም ስልክ ታገኙኛላችሁ ማለት ነው። ንግግሬ ያልተመቻችሁ ልታስረዱኝ የምትፈልጉት ያልገባኝ ነገር ካለም የምትነግሩኝ በዛ መልኩ ልታገኙኝ ትችላላችሁ ማለት ነው። ኦዲዮ እንዳይበዛ ነው ይሄን ያደረኩት። ግን ነገር ግን የኢማሞቹን ስብሰባ ላይ በጣም በጣም አይንናስ የሆኑ ሰዎች ዛሬ ቆዳቸውን ገሽልጠው አይቻለሁ። እናንተ ለዛሬ ሊጠቅሙን ይችላሉ ብላችሁ ይሆናል። ነገር ግን አላህ ሱብሓነሁ ወተዓላ ይፈልጋል ወይ? እኛ ላይ ፊታችሁን እያዞራችሁ ነው። እነዚህ ሰዎችን ለዚህ መንገድ ይጠቅሙናል። ረሱል ሰለላሁ ዐለይሂ ወሰለም አበሰ ወተወላ የወረደበትን ለእናንተ ልንነግራችሁ አይደለ አንችልም። እነዛን አንፈልግም ብለው ነው አይደለ እንዴ ሀብታሞቹ ድሃዎቹን ንቀው፣ ድሃዎቹ ሲመጡ ሀብታሞቹ ሲመጡ ከነሱ ጋራ ስለ እስልምና እነ እስልምና ሊያስተምሯቸው ሲሉ ያ አይነ ስውር መጣ ነገሩን ሊያበላሽብኝ ነው ብለው ያላ መልእክተኛ ሰለላሁ ዐለይሂ ወሰለም ፊታቸውን ጨፍገግ አደረጉ። በዚህ ምክንያት ነው አይደል? አንተ በእነሱ ባለማመናቸው አትጠየቅም፣ ድሃዎቹን ያዝ ነው የተባለው። በቃ ይመኑ አይመኑ፣ እኛ በመጀመሪያ ደረጃ እናንተ መሰረት ያለውን ህዝቡን ያዙ። እነዚህ ጠማማዎች ዋህብያን አንፈልግም ዋህብያ ብለው ሊያስረሽኑ ሊያስገድሉን የነበሩ ሰዎችን ለሲያሳ ብላችሁ ይዛችሁ ትክክለኛውን ሙስሊም ከእናንተ ጋር ሲለፋ የነበረውን ለለውጥ የታገለውን አታስቀይሙ፣ አታስከፉ፣ በጥርጣሬ እንዲያያችሁ አታድርጉ። ምንድነው ስትሰሩ ትክክለኛ አብዛኛውን ነገራችሁ ጠንካራ ይሁን። ሙሉ 90% ሲያሳ 10% 5% የሆነች የእውነት የምትመስል ነገር አትስሩ። የትም አትደርሱም፣ የትም አትደርሱም። ይህ የኢትዮጵያ ሙስሊሞች ተቋም ለውጥ ነው የሚፈልገው። ስር ነቀል ለውጥ ነው የሚፈልገው። ጠንካራ ለውጥ ነው የሚፈልገው። ጠንካራ ለውጥ የሚፈልግ ቦታ ደግሞ እንደዚህ ልፍስፍስነት ብዙ አያስፈልገውም። እነዚህ የጫት ማህበር እንትኖችን ይዘን የትም አንሄድም። እነዚህን ሰዎች እና ጂጧን ስለያዝን ወላሂ የትም አንደርስም። መዓት ሊወርድብን ይችላል እንጂ እንደገና አላህ Subhanahu Wa Ta'ala ይቆጣብን ይችላል እንጂ በግልጽ አመጽ ያወጁ ሰዎች ናቸው።
ለረጅም ዓመታት መስጂድ ውስጥ የነበሩ ሰው ናቸው። መስጂዱን የጫት መቃሚያ ያደረጉ ሰዎች ናቸው። እነዚህ የአህባሽ አስተሳሰብ ታቁሮባቸው ከሊባኖስ የመጣው የተጫነባቸው ህወሓት በ remote control ሊቆጣጠራቸው የነበሩ ናቸው። ያ ከደማቸው ሳይወጣ ከለውጥ በኋላ ሁሉ እንደገና እንደ አዲስ አንሰራርተው ብዙ ሞክረው ያልተሳካላቸው ናቸው። እነዚህን ሰዎች ይዛችሁ ጭራሽ መድረክ ሰጥታችሁ ማንም አይነካችሁም እንዲል ካደረጋችሁ እንግዲህ አላህ ይሁናችሁ። ሌላ የምንለው ነገር የለም። በጣም ግን አፍሬያለሁ ባለው ነገር። እስኪ ወደፊት ያለውን አብረን እናየዋለን። ወደፊት ያለውን በደንብ ነው የምናየው። ምክንያቱም እናንተን ወግቶ እናንተን ሰርስሮ ነገ እኔ አንድ ምላችሁ ነገር ፖለቲካ ኢትዮጵያ ውስጥ ተቀያያሪ ነው። ዛሬ እናንተን በትክክል ትክክለኛ ናችሁ ብሎ የደገፋችሁ የፖለቲካ መስመር ነገ ለእናንተ ጀርባውን ሊሰጥ ይችላል። የኢትዮጵያ ፖለቲካ ተቀያያሪ ነው። የትም ዓለም ላይ ያለ ፖለቲካ፣ በተለይ የኢትዮጵያ ፖለቲካ ሳሙና ነው፣ ሙልጭልጭ ነው። ከዛ በኋላ ወዲያውኑ የሚያዙት ማን እንደሆነ ታውቃላችሁ? ከናንተ ጋር ተመሳስሎ ያለ ግን በውስጡ የእናንተ ችግር የሆነ ሳሙናውን ሞላጫውን ነው መልሰው የሚይዙባችሁ። ችግር የሚፈጥሩት ከውስጣችሁ ነው። ነገ አንድ ችግር ቢፈጠር መልሰው እናንተ ላይ ውጊያ የሚጀምሩት እና ሀጂ ጧና እነዚህ የሰበሰባችኋቸው ሻል ለብሰው የተደበቁ የአህባሽ ኢማሞች ናቸው። ነገ አንድ ችግር ቢመጣ ወደዚህኛው side ደግሞ ለመገልበጥ ችግር የሚሆኑት። ሁሉም ቦታ ላይ ጠንካራ የሆነ አላህን የሚፈራ ማስቀመጥ በርህን መዝጋትና የብረት አጥር እንደመስራት ነው። ተጠንቀቅ፣ ተጠንቀቅ። በኋላ ያበራሽን ጠባሳ ያየ በሳት አይጫወትም እንደሚባለው የኢትዮጵያ ሙስሊሞችን ጠባሳ የሸራተኑን ጉባኤ መሳሳምና ከዛ በኋላ የመጣውን ጠባሳ ያየ እንደዚህ አይነት ጨዋታ ይጫወታል ብለን አምናልምም። ከተጫወታችሁ እንግዲህ ወዴት እንደምትሄዱ አብረን እናያለን። ግን ተገቢ አይደለም የሚል አቋም ነው ያለኝ። እንግዲህ ሀሳብ ካላችሁ ሙስሊሞች ሀሳባችሁን እቀበላለሁ። ለዛሬ ያለኝ ሀሳብ ይሄ ነው። ሰላም አለይኩም ወራህመቱላህ።